ፍቃዱ እንደገና ጌታነህ፣ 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 እንደገና ጌታነህ፣ ጌታነህ።
በኢትዮጵያ እግር ኳስ ላይ ወርቃማ አሻራቸውን ማሳረፍ ከቻሉ አሰልጣኞች አንዱ አሰልጣኝ ሰውነት ቢሻው ናቸው። የአፍሪካን ዋንጫ መስርታ በአፍሪካ ዋንጫ ለመሳተፍ ከ3 አስርተ ዓመታት በላይ ዕድሜ ላስቆጠረች ኢትዮጵያ ለጥያቄው መልስ የሰጡ አሰልጣኝም ያደርጋቸዋል። አሰልጣኙ በተለይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ የኢትዮጵያ እግር ኳስ ወደ ውጤት እንዲሸጋገር ጥናትና ምርምር ወሳኝ ነው ብለዋል።
እድገት ሊኖር የሚችለው በጥናት ላይ፣ በምርምር ላይ መሰረት ተደርጎ ሲሰራ ብቻ ነው። በዓለም ደረጃ ትልቅ ቦታ የደረሰው እግር ኳሱም ስፖርቱም የተለያዩ ስፖርት አይነቶችም ከፍተኛ ደረጃ ሊደርስ የቻለው በአሁኑ ጊዜ በየጊዜው በሚደረጉ እንቅስቃሴዎች ላይ የሚደረጉ ጥናቶች ናቸው ለውጥ ሊያመጡ የሚችሉት።
የኢትዮጵያ እግር ኳስ ከልማዳዊ አሰራር ተላቆ ወደ ተሻለ ደረጃ እንዲሸጋገር ታዳጊዎች ላይ መስራት አስፈላጊ እንደሆነም ጠቁመዋል። የዘመኑ ተጫዋቾች በግል ብቃታቸው እዚህ ደረጃ የደረሱ ስለሆኑ ሊጠየቁ አይገባምም ይላሉ አሰልጣኙ።
በዓለም ላይ ያሉ ታላላቅ እግር ኳስ ተጫዋቾች በአሁኑ ደረጃ የተገኙት ከህፃንነታቸው ጀምረው ስለሰሩ ነው። የታዳጊ ወጣቶች ስልጠና ትክክለኛ እድሜውን መሰረት ያደረገ መሆን አለበት። ከ7 ዓመቱ ጀምረው መሰረታዊ ቴክኒክን አስተምረው የሀገር ኳስ ተጫዋቾች pass አይችሉም እያልን እንወቅሳቸዋለን አይደለም እንዴ? በ18 ዓመቱ pass ለምዶ ጀምሮ እንዴት አድርገህ ነው pass አላወቀም ብለህ ልትወቅሰው የምችለው?
የኢትዮጵያ እግር ኳስ ትንሣኤ የሚመጣበትን ቀናት ሕዝቡ ይናፍቃል። ከ90 ሚሊዮን በላይ ሕዝብ ላላት ሀገር አስፈሪ ግርማ ሞገስ ያለው በየውድድሩ ውጤታማ ሊሆን የሚችልን 22 ተጫዋቾችን ለመፍጠር ለምን ተቸገረች? እንኳን በሀገር አቀፍ ደረጃ በየወረዳው መፍጠር ይቻላል ይላሉ አሰልጣኝ ሰውነት ቢሻው።
ስርዓት ባለው መንገድ ስራ መጀመር አለ። ብሩ ሞልቷል። አሁን ብር በሞላበት ጊዜ እንዴት ነው አንተ በ5 ዓመት ውስጥ አንድ ትልቅ አገር ሊያረካ የሚችል ቡድን መፍጠር የሚያቅትህ? መሰረት አድርገህ ስራ ብለህ አቅደህ ለዛ ትክክለኛውን በጀት መድበህ ትክክለኛውን ሙያተኛ መድበህ ብትነሳ በአንድ ጊዜ ትልቅ ቦታ ላይ መድረስ ይቻላል ማለት ነው። በየወረዳው 12 22 22 ልጅ መፍጠር ይቻላል። በየወረዳው ሕጉ በሚፈቅደው መንገድ ስልጠና መሰጠት አልተጀመረም ብዬ ነው እኔ አፌ ሞልቼ የምናገር።